በኢትዮጵያ በታላቅ ድምቀት ከሚከበሩ የአደባባይና ሃይማኖታዊ በዓላት መካከል አንዱ የሆነው የጥምቀት በዓል በጉራጌ ዞን ወልቂጤ ከተማም በድምቀት ተከብሮ ውሏል። በበዓሉ ላይ የተገኙት የጉራጌ ዞን ዋና አስተዳዳሪ አቶ መሐመድ ጀማል የጥምቀት በዓል የፍቅር፣ የሰላምና የአብሮነት መገለጫ ከመሆኑም ባለፈ በዓለም የማይዳሰስ ቅርስነት የተመዘገበ የሀገሪቱ ሀብት በመሆኑ ለዓለም ይበልጥ በማስተዋወቅ የቱሪዝም ሀብቱን ማሳደግ እንደሚገባ ጠቁመዋል።
ጥምቀት የፍቅር፣ የሰላም፣ የደስታ፣ የአብሮነት፣ የመተሳሰብና የበጎነት በዓል ነው። በዓሉ የቆሸሹና ያደፉ ልቦችና አስተሳሰቦች የሚነጹበት ነው። ስለዚህ በዓሉን የምናከብር እኛ ጥላቻን በፍቅር ታጥቦ የሚነጻበት፣ መለያየት በአንድነትና በፍቅር የሚተካበት፣ ቂም ለይቅርታና አብሮነት ቦታ የሚለቅበት፣ ጸብ በእርቅ የሚዘጋበት፣ አንደበቶች ፍቅርን የሚዘሩበት፣ የጥላቻ መሰረቶች የሚናዱበትና ሰላምና ደስታ የሚነግስበት ሊሆን ይገባል። የዘንድሮ በዓል ለየት የሚያደርገው የመንግስትን ጥሪ ተቀብለው የመጡ በውጭ ሀገር የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በናፈቋት ሀገራችን ከወገናቸው ጋር በዓሉን በጋራ ማክበራቸው ነው። የጥምቀት በዓል በዓለም በማይዳሰስ ቅርስነት ከተመዘገቡ ሃይማኖታዊ በዓላት አንዱ ነው። በመሆኑም ይህን ቅርስ በመጠበቅና ለዓለም ይበልጥ በማስተዋወቅ የቱሪዝም ሀብትነቱ ማሳደግ ይጠበቅብናል።
የወልቂጤ ከተማ ከንቲባ አቶ እንዳለ ገብረ መስቀል በበኩላቸው የጥምቀት በዓል ሲከበር ከጥንት ጀምሮ የነበረውን የማህበራዊና የሀገር ግንባታ ፋይዳውን ጠብቆ ማቆየት ይገባል ነው ያሉት።
የጥምቀት በዓል በጥንታዊት ኦርቶዶክሳዊት ቤተክርስቲያን ስናከብር ከመንፈሳዊ በዓልነት ባሻገር በማህበራዊ፣ ታሪካዊ የሀገር ግንባታ ፋይዳው እጅግ የጎላ ነው። ቤተ ክርስቲያኒቱ ቀለም በጥብጣ ብራና ወጥራ ለሀገራችን ኢትዮጵያ መገለጫ ማጌጫ ብሎም የማንነታችን መሰረት የሆኑ በርካታ ኢኮኖሚያዊ፣ ማህበራዊና ታሪካዊ መሰረት ጥላለች።
የበዓሉ ታዳሚዎችም በዓሉ በደመቀና ባማረ ሁኔታ መከበሩን ገልጸው ያለምንም የጸጥታ ችግር እንዲጠናቀቅ ከጸጥታ አካላት ጋር በቅንጅት እንደሚሰሩም ተናግረዋል።
በዓሉ ዘንድሮ ከሌላ ጊዜ እንደውም የተሻለ ዘንድሮ ለየት ያለ ነገር ነው ያየሁት። ደስ ይላል በጣም። ህዝቡም ከትናንት ከከተራው ጀምሮ በጣም የሚያምር በዓል ነው እያከበርን ያለ ነው። ጸጥታውም ይሁን ደስ ይላል። የአስተባባሪዎች የከተማው ጸጥታ ዘርፍ በጣም ደስ የሚል ነገር ስራ እየሰሩ ነው። አሪፍ ነው። ጥሩ ነው። ቆንጆ ነው። ለእኔ በጣም ደስ ብሎኛል። ዘንድሮ ደስ ብሎኝ አያውቅም። እንደውም
የጸጥታ ጉዳይ ያው የወጣቶች እንትን ብለዋል። በጥሩ ሁኔታ በፖሊስም የጸጥታ ዘርፎች ሁሉ በትክክል እየሰሩ ነው ያሉት። የከተማ ፖሊሱም ልዩ ኃይሉም እየተሰራ ነው።